ሶስቱ የኃጢአት ራሶች የሚባሉት የመጀመሪያው ስስት ነው። ሁለተኛው ደግሞ ትዕቢት ነው። እነዚህን ሁለቱን አይተናል። አሁን ቀጣዩ ደግሞ ፍቅረ ንዋይ ነው። የስስት የመጀመሪያው የኃጢአት ራስ ሲሆን እንደገና ደግሞ ትዕግስት ደግሞ የመጀመሪያው የጽድቅ ራስ ተብሎ ይተረጎማል። ትዕቢት የመጀመሪያው ሁለተኛው የኃጢአት ራስ ሲሆን እንደገና ትህትና ደግሞ ሁለተኛው የጽድቅ ራስ ተብሎ ይተረጎማል። ሶስተኛው የኃጢአት ራስ ተብሎ የሚተረጎመው ገንዘብ መውደድ ወይም ደግሞ ፍቅረ ንዋይ ሲሆን ሶስተኛው የጽድቅ ራስ ደግሞ ገንዘብን መጥላት ተብሎ ይተረጎማል። እነዚህን ከሕይወታችን ጋር እንዴት አድርገን አጣጥመን እንያዛቸው፣ ጌታችንስ እንዴት አስተማረባቸው የሚሉትን መሰረታዊ የሆነ ሀሳቦችን ይዘን እያየን እንሄዳለን። እንግዲህ በተለያየ ጎዳና ነው እነዚህን የፈተነው። ያንን ስስቱን በምድረ በዳ ሆነ እንደሆነ ሲያውቅ ተራብሁ ሲል ይህን ጊዜማ የመጀመሪያውን አዳምን በምግብ ምክንያት ነው ያሳትሁት። ስለዚህ ይህኛውንም አዳም ያኛውን ሳይርበው ነበር ያሳትሁት፣ ይሄማ እንኳን እርቦት ከዚህ የተሻለ ያደርግልኛል ብሎ መጣ ማለት ነው። ሁለተኛው ይህ ነው። ሶስተኛው ደግሞ ሁለተኛውን የመጀመሪያውን በምድረ በዳ ፈተነው። አሁንም በምድረ በዳ ድል አደረገው፣ በገዳም ማለት ነው። አይ ካህናትን ድል በማደርግበት በቤተ መቅደስ ቢሆን ድል አደርገው ነበር ብሎ አሰበና ወደ ቤተ መቅደስ ሂዶ ከቤተ መቅደሱ ከላይ ወጥቶ ሲያበቃ ምን አለው? ያንን ደግሞ በቤተ መቅደሱ ከላይ ከጉልላቱ አውጥቶ እስኪ አንተ የሕያው የእግዚአብሔር ልጅ ከሆንክ አለ ራስክን ወደ ተራራው ወርውረው፣ ወደ ታች ወርውርና ምክንያቱም ስላንተ መላእክትን ያዛቸዋል ብሎ መጽሐፍ ቅዱስ ጠቅሶ ሰይጣን ፈተነው ማለት ነው። እግዚአብሔር ደግሞ ምን አለ? ኢታመክር ወደ እግዚአብሔር አምላክከ፣ ዳግመኛም ፈጣሪህ እግዚአብሔርን አትፈታተነው የሚል ተጽፏል ብሎ ድል አድርጎታል። ሶስተኛው የኃጢአት ራስ ደግሞ አብረን እንይ። ምን ይሆን ሶስተኛው የኃጢአት ራስ? ወዴትስ ወስዶ ይፈትነው ይሆን? ከቁጥር 8 ላይ እንደዚህ ይላል። ቁጥር 8 እንዲህ ይላል እና እኔ ካህናትን ድል በማልነሳበት፣ እንግዲህ ድል እነሳዋለሁ ብሎ ነበር ወደ ቤተ መቅደስ የወሰደው። እኔ ካህናትን ድል በማልነሳበት፣ ካህናት እኔን ድል በሚነሱበት በቤተ መቅደስ ቢሆን ድል ነሳኝ እንጂ እኔ ነገስታትን ድል በምነሳበት፣ ነገስታት እኔን ድል መንሳት በማይችሉበት በተራራ ቢሆን መቼ ድል ይነሳኝ ነበር ብሎ ወዴት ወሰደው? ፈቃዱን አይቶ እንዲህ ብሎ ተነስተ እንዲህ እንዲህ አለ። አይ ነገስታት ድል በማይነሱበት ቢሆን ኖሮ እኔን ድል አይነሳኝም ነበር አለ። እና እግዚአብሔር ደግሞ ማእምረ ኅቡዓት ስለሆነ የልቡናውን የሀሳቡን አውቆ ፈቃዱን አይቶ ስለሄደለት ወሰደው ይላል። ከዚህ በኋላ ወዴት ወሰደው ይላል? ወደ ታላቅ ተራራ ወሰደው። ወደ ታላቅ ተራራ ወሰደው እና ከዚህ በኋላ ሻም ወደሚባል ተራራ አወጣው ይላል። ወደዛ ወጣና ሳሩን ቅጠሉን ግምጃ፣ ልብ በሉ፣ ሳሩን ቅጠሉን ግምጃ አስመስሎ እንደገና ደግሞ ገሉን ጠጠሩን ወርቅ ብር አድርጎ አሳየው በምትሃት። ያንን አሳየውና ምን አለው? ወደ ታች ቀጥሎ ምን ብሎ ይጠይቀዋል? ዛፉን ቅጠሉን አንድም ሳሩን ቅጠሉን ግምጃ ቅጠሉን ጠጠሩን ደግሞ ወርቅ ብር አስመስሎ ያን ዛፉን ሁሉ ሰራዊት፣ ጋሻ፣ ጦር፣ እንስሳት፣ አራዊት፣ ፈረስ፣ በቅሎ ብቻ ለምድር ነገስታት የሚያስፈልጉትን በሙሉ ይህንን አስመስሎ ምን አደረገው? ይህንን መስሎ ታየው አሳየው እና ወደዛ ቁጥር 9 ላይ እንደዚህ ይላል። ሰይጣን ደፋር ነውና ብትሰግድልኝ እጅ ብትነሳ ይህንን ሁሉ እሰጥሃለሁ አለው። ማን? ለእግዚአብሔር። እንዲያው ብትሰግድልኝ እጅ ብትነሳኝ ለእኔ ብትሰግድ ይህን ሁሉ ወርቅ ብር፣ ይህንን ሁሉ ሰራዊት፣ ይህንን ሁሉ ግዛት ከከተማ አውጥቶ ወደ ታች ያለውን በዚህ ሁሉ እሰጥሃለሁ አለው።
ይህንን ሁሉ እሰጥሃለሁ። አሁን የመጀመሪያ ሶስተኛው የኃጢአት ራስ ይኸውላችሁ ይሄ ገንዘብ መውደድ ነው። አያችሁ፣ ወርቁን፣ ብሩን፣ ጠጠር፣ ጋን እያንዳንዱን ነገር በምታት አስመስሎ አሳይቶ ስገድልኝና ወለዘፈቀድኩ ለእኔ ለሚሰግድ ሰው የእኔን ፈቃድ ለሚፈጽም ሰው እሰጣለሁኝ። ስለዚህ ስገድልኝ፣ እጅ ንሳኝ፣ ይህን ሁሉ እሰጥሃለሁ አለ። ቁጥር 10 እንዲህ ብሎ ጌታችን መለሰለት። ከዚህ በኋላ ሰይጣን ከዚህ ይደርስሃል፣ ከኋላዬ ወግድ አለ። አያችሁ፣ ራሱን አይቶ የመጣ ጠላት ጽኑ እንደሆነ ጽኑ ባላንጋራ ሲል ነው። ይገርማቸዋል። ሰይጣን ማለት ጽኑ ባላንጋራ፣ ጽኑ ባላንጋራ፣ የሰው ልጅ ጥንተ ጠላት ማለት ነው። የሰው ልጅ ጥንተ ጠላት ማለት ነው። እና ምን አለ ሰይጣን? ከዚህ ደርሰሃል፣ ከዚህ በኋላ ከዚህ ደርሰሃል፣ ከኋላዬ ወግድ ብሎ ሰይጣንን ድል ነሳው። ለምን? ለእሱ አይጠቅመውም። ይህ ለእሱ ምንድን ነው? ገንዘብ በመውደድ የሚመጣባችሁ፣ ገንዘብን ምታት አድርጎን በማሳየት የሚመጣባችሁ እንዲሁ ገንዘብን በመጥላት ድል አድርጉት፣ ድል ንሱት ሲል እና ምን አለ? ከዚህ ወግድ ብሎ ሲያበቃ እሱንን ድል አድርጎታል ማለት ነው። ሶስተኛው የኃጢአት ራስ የሚባሉት ይሄኛው ነው። ሁለተኛው ደግሞ የጌታ ደግሞ ሶስተኛው የጽድቅ ራስ የሚባለው ገንዘቡን፣ ወርቁን፣ ብሩን፣ ይህን ጠጠሩን በሙሉ ወርቅ ብር አስመስሎ የዓለምን መንግስታት አሳይቶ ስገድልኝና እሰጥሃለሁ አለ። አያችሁ፣ አሁን በዚህ በእኛ ባለንበት ዘመን ወርቅ፣ ብር፣ ገንዘብ የብዙ ሰዎችን ሕይወት የሚያጠፋ የኃጢአት ራስ ነው። በነገራችን ላይ አባቶቻችን ፍቅረ ንዋይን ወይም ገንዘብ መውደድን ምን ብለው ይተረጉሙታል? ንብ ማለት ነው ይላሉ። ይሄ ቀፎ ማለት ነው። ለምሳሌ አንድ ቀፎ ተሰርቶ ከተቀመጠ ከዛ ውስጥ አንድ አውራ ካለ አውራውን ሲሉ ንቦች በሙሉ ያን ቀፎ ይወሩታል። ስለዚህ አንድ ሰው እንደ ቀፎው ነው። አውራው ደግሞ የኃጢአት ሁላ አውራ ደግሞ ምንድን ነው ተባለ? ይህ ፍቅረ ንዋይ ነው። ከዛ በኋላ ሁሉን ነገር ልክ በቀፎው ውስጥ አንድ አውራ ከተቀመጠ ሌሎቹ ንቦች በሙሉ መጥተው እንደሚሰፍሩበት እንደገና በአንድ ሰው ውስጥ የገንዘብ ፍቅር ያለበት ሰው ሌሎች ኃጢአቶች በሙሉ ሳይጠራቸው እየተከተሉ ይመጣል። ነፍስ መግደል፣ ዝሙት፣ ስርቆት፣ እያንዳንዱ በሙሉ በቃ እነዚህ ምንድን ናቸው? ዋናው core ነው። ሌሎቹ ከዚህ ተከትለው ይመጡ ናቸው። ገንዘብ ለማግኘት ሲል ደም ያፈሳል። ገንዘብ ለማግኘት ሲል ሰውነቱን የሚሸጥ በዝሙት የሚተዳደር ይሆናል። የገንዘብ ፍቅር ጾም ያስገድፋል፣ ጾም ያሽራል፣ ሐሰት ያናግራል፣ እግዚአብሔርን ያስክዳል። የገንዘብ ፍቅር ያለው በሙሉ ምን ያደርጋል? በባልንጀራው ላይ በቅናት ተነሳስቶ የባልንጀራውን ሀብቱን ንብረቱን ተመኝቶ ሚስቱን ሽቶ ባልንጀራውን ያጠቃል፣ ገንዘቡን ይወርሳል፣ ድንበር ይገፋል፣ ቋንጃ ይቆርጣል። እነዚህ በሙሉ የሚደረጉ ፍቅረ ንዋይ እግዚአብሔር ሁሉ የሚያርቅ የኃጢአት አውራ ነው። ከሶስቱ የኃጢአት ራሶች የመጀመሪያው እንደ አውራ ሆኖ ብዙ ኃጢአትን የሚያሰራው ይሄ ነው። አሁን የኃጢአት ትንሽ የለውም። ልብ በሉ የእግዚአብሔር ልጆች፣ የኃጢአት ትንሽ የለውም። ሁሉም በእግዚአብሔር ዘንድ ዋጋ ያሳጣል። ኃጢአትን ባደረግን ቁጥር ትንሽም ሆነ ትልቅ ጸጋችን ይገፈፋል፣ ለፍርድ እንቀርባለን። ግን ደግሞ የሚገርማቸው አንድ ኃጢአት ብቻ ሰርተን በዚህ ኃጢአት ቶሎ ለመመለስ የምንችልባቸው ብዙ እድሎች አሉ። ለምሳሌ ስርቆት ቢሆን ከስርቆታችን እንመለሳለን። ገንዘብ ከወደድን ግን በገንዘብ መውደድ የተነሳ የማንሰራው የማናደርገው ነገር ስለሌለ ብዙ ኃጢአቶችን እንሰራለን። ብዙ ኃጢአት መስራት፣ በብዙ ኃጢአት መውደቅ ደግሞ ለቀቢጸ ተስፋ ይዳረጋል፣ ለቀቢጸ ተስፋ ያደርሳል። ስለዚህ ተስፋ ይቆርጣል። አይ እኔማ እግዚአብሔር አይምረኝም፣ እግዚአብሔር የማይምረው ኃጢአት የለም። ግን በልቡናችን ሰይጣን ደግሞ አሰርቶ አሰርቶ ኃጢአትን ያመጣና በኋላ ከሁሉ በላይ አብዝቶ የሚወደው ሰይጣን ምንድን ነው ከተባለ ተስፋ መቁረጥ ነው። ተስፋ የቆረጠ ሰው እንኳን ለሰው ለራሱ አያዝንም። ራሱን በገመድ አንቆ ኤሌክትሪክ ጨብጦ መርዝ ጠጥቶ እንዲሞት ያደርጋል። ሰይጣን ትልቁ ትልቁ ድካሙ የሰው ልጆች ምን ማድረግ ነው? የሰው ልጆች ምን ማድረግ ነው? ተስፋ ማስቆረጥ ነው። ተስፋ ማስቆረጥ ነው። ጸሎት ብታቋርጡ፣ ጾም ብታቋርጡ፣ ስግደት ብታቋርጡ፣ በሌሎች ኃጢአት ብትወድቁ፣ ብትነከሩ፣ ብትዘፈቁ ሰይጣን ሁል ጊዜም ይፈራል።
ሁልጊዜም ይፈራል። አንድ ቀን በንስሐ ይመለሳል ይላል። ለምን? በእናንተ ልብ ውስጥ ተስፋ እንዳለ ስለሚያውቅ። ተስፋችሁ የሞተ ዕለት ግን ምን ቅዱስ ብትሆኑ፣ ምን ንጹሕ ብትሆኑ፣ ምን ወደ እግዚአብሔር ደጅ ዘወትር ብትመላለሱ፣ ምን በመንፈሳዊ ግሩፖች ብትውሉ፣ ምን በጎ የሆነውን ነገር ከማድረግ ወደኋላ የማትሉ ብትሆኑ ተስፋ ስትቆርጡ እጅግ በጣም ደስተኛ ይሆናል። ምክንያቱም ተስፋ የቆረጠ ሰው እግዚአብሔር አምላኩንም አያስብም፣ ራሱንም አያስብም፣ ቤተሰቡንም አያስብም። ሁሉንም ነገር እንዲሁ በደፈነው የሚያደርግ ስለሆነ፣ እንዲሁ በደፈነው የሚያደርግ ስለሆነ። ስለዚህ አባቶቻችን ይህንን ፍቅረ ንዋይ ምን ብለው ይተረጉሙታል? የኃጢአት ሁሉ አውራ ብለው ይተረጉሙታል። የኃጢአት ሁሉ አውራ ብለው ይተረጉሙታል። ስለዚህ ይህንን የኃጢአት ሁሉ አውራ የሆነ ገንዘብ መውደድን ልብ ብለን በገንዘብ በመጥራት ጌታችን ኢየሱስ ክርስቶስ ሰይጣንን ድል እንዳደረገው የሚፈትነንን ሀሳብ ሁሉ ድል ማድረግ ይገባል። እግዚአብሔር እንደዚህ ይላሉ አባቶቻችን፣ ወጣት ጎልማሳ በሚስቱ፣ ንጉሥ በመንግስቱ፣ አምላክም በአምላክነቱ ቢገቡበት ቀናኢ ነው፣ ቀናኢ ነው እና ሂድ ወግድ ከዚህ፣ ይህ አንተ እኔን ልትፈትን የሚገባህ አይደለም፣ የሚገባ አይደለም። አያችሁ፣ እስካሁን የነበሩት እርሱን የሚፈትኑ ናቸው። አሁን ግን ወደ አምላክነቱ መጣ። መስገድ የሚገባውም ለማን ነው ሲል ለእግዚአብሔር መስገድ ነው። ወደዚህ ቀጥለን እናየዋለን፣ ቀጥለን እናየዋለን እና ምን ይላል? እርሱም ሰይጣንን በአምላክነቱ ቢገባበት ከዚህ ወግድ ብሎ ሰይጣንን ድል አድርጎ አሳፍሮ ሰዶታል። በሶስተኛው ሁር ከዚህ ሂድ፣ ሰይጣን ከዚህ ሂድ ቢለው እንደ ጢስ ተኖ እንደ ትቢያ በኖ ጠፍቷል። ምን ተብሎ ምን አለው? ለፈጣሪህ ለእግዚአብሔር ልትሰግድ እርሱንም ብቻ ልታመልክ ጽሑፍ አለብህ፣ እንደዚህ የሚል ጽሑፍ አለ ብሎ በዚህ ረታው ማለት ነው። ለልዑል ለእግዚአብሔር፣ ለፈጠረህ ለልዑል እግዚአብሔር ልትሰግድ እርሱንም ብቻ ልታመልክ ይገባል እንጂ ሌሎቹን ፍጡራን ልታመልክ አይገባም። ይህንን ጥቅስ በደንብ እንመልከተው። ይህንን ጥቅስ በደንብ እንመልከተው። በእኛ ዘመን ያሉ መናፍቃን የሚያደርጉት እንደዚህ ነው። ምን ያደርጋሉ መሰላችሁ? አሁን በእኛ ዘመን ምን ይላሉ? ለምሳሌ ስግደት፣ በዚህ ውስጥ ሶስት ነገሮችን እንማራለን። ስግደትን እናያለን። ስግደት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታስተምር ስግደትን በሶስት መንገድ ታስተምራለች። የአምልኮ ስግደት፣ የጸጋ ስግደት እና የአክብሮት ስግደት ብላ። ልብ በሉ። ስግደት በስንት ይከፈላል አልኋችሁ? በሶስት። በምን? የአምልኮ ስግደት፣ የጸጋ ስግደት እና የአክብሮት ስግደት ብላ ቤተክርስቲያን በሶስት ትከፍላለች። አሁን ይህንን ጥቅስ ምን ያደርጋሉ አባቶ ሌሎች? ኦሪት ዘጸአት ምዕራፍ 20 በዚህ ውስጥ ይናገራል እና ይህንን ምን ብለው ያስባሉ? ለፈጣሪ ለልዑል እግዚአብሔር ልትሰግድ እርሱንም ብቻ ልታመልክ የሚለው ብቻ የምትለዋን ቃል ወደ ስግደት ያመጧታል። አሁን በደንብ ይህን አረፍተ ነገሩን በደንብ ልብ በሉ። ለልዑል ለፈጣሪ ለልዑል እግዚአብሔር ልትሰግድ እርሱንም ብቻ ልታመልክ ብቻ የሚለው ወደየት ነው የሚሄድ? ለአምልኮት ነው የሚሰጠው፣ ለስግደት አይደለም። ልብ በሉ። ስግደት በስንት ይከፈላል ብለናል? በሶስት። ለምሳሌ የመጀመሪያው ስግደት ለልዑል እግዚአብሔር የምንሰግደው ስግደት ነው፣ የአምልኮ ስግደት ነው። ይህንን ዓለም ካለመኖር ወደ መኖር አምጥተህ ፈጠርህ፣ እኛንም እንዲሁ ከአፈር ከጭቃ ከአራቱ ባህርያተ ሥጋ ከአምስተኛ ባህርየ ነፍስ ሰራህን አበጃጀህን። ስለዚህ በአርአያህንና መልስ ምሳሌህን ሰጠህን፣ እኛም አንተን እናመሰግንሃለን ስንል አንገት ከጉልበት ጉልበት ከመሬት ብለን ወድቀን ለእግዚአብሔር እንሰግዳለን። ይህ ምንድን ነው? የአምልኮት ስግደት ነው። ለእግዚአብሔር የሚሰጥ ስግደት ነው። ሁለተኛው የጸጋ ስግደት ነው። ሁለተኛው የጸጋ ስግደት አምላክን ለወለደች ለእመቤታችን፣ ለቅዱሳን መላእክት፣ ለጻድቃን፣ ለሰማዕታት፣ ለነቢያት፣ ለሐዋርያት እግዚአብሔር ባከበራቸው ልክ እግዚአብሔር ላከበራቸው ለቅዱሳን የምንሰጠው ስግደት ነው፣ የምናቀርበው ስግደት ነው። ይህ ስግደት ምንድን ነው ያላችሁኝ እንደሆነ ስግደቱ ተመሳሳይ ሆኖ ግን የምንሰግደው ምንድን ነው? የጸጋ ስግደት ነው።
እናንተን ያከበረ እግዚአብሔር የእናንተ ረድኤት በረከት በእኛ ላይ ይደር፣ ከአምላካችን ከእግዚአብሔር አስታርቁን፣ ኃጢአታችን ይቅር እንዲባልልን በእግዚአብሔር ፊት ለምሕረት ለቸርነት ጸሎት ልመናችሁ ይሁን ይደረግልን ስንል ለድንግል ማርያም፣ ለቅዱሳን፣ ለመላእክት፣ ለሰማዕታት፣ ለሌሎቹም እግዚአብሔር ላከበራቸው ሁሉ እንሰግዳለን። ይህ ማለት ግን ለድንግል ማርያም ስንሰግድ ግን ድንግል ማርያምን አምላክ ነሽ እያልናት አይደለም። የአምላክ እናት ነሽ። ስለዚህ እግዚአብሔር የአምላክ እናት ያደረገሽ መርጦ ለይቶ አክብሮ ነው። እግዚአብሔር የአምላክ እናት ያደረገሽ መርጦ ለይቶ አክብሮሽ ነው። ከሌሎቹ ቢለይሽ ነው፣ ቢመርጥሽ ነው፣ ቢያከብርሽ ነው ብለን እንሰግድላታለን። ስለዚህ ምን ይህ እናት ልመና ፊት አያስመልስ አንገት አያስቀድስ ነውና ከልጅሽ ከወዳጅሽ ከክርስቶስ ዘንድ ለምኝልን እንላታለን። ለምኝልን። አያቸው ቅዱሳን መላእክትን ስንሰግድላቸው ምንድን ነው የሚለው? ይትዐየን መልአከ እግዚአብሔር አውዶሙ ለእለ ይፈርህዎ ያድኅኖሙ። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይከትማል ያድናቸውማል ይላል በአምላክ ቅዱስ ዳዊት። አያችሁ እግዚአብሔር ምሳሌ አምጡልን ከተባሉ ይኸው ሰለስቱ ደቂቅን ከእሳቱ ሲያድናቸው ቅዱስ ገብርኤል፣ ይኸው አናንያን አዛርያን፣ ይኸው ደግሞ መልአኩ ቅዱስ ሚካኤል ደግሞ አፎሚያን ከመከራ ሲያወጣ፣ ይኸው ባህራንን የሞት ደብዳቤውን ሲለውጥለት። ስለዚህ አፎሚያን ከሰይጣን መንጋጋ እንዳላቀቃት ባህራንን የሞቱን ደብዳቤ ወደ ሕይወት እንደለወጥከው በእኛም የሞት ደብዳቤ አለብን። ይህንን የሞት ደብዳቤ ከእግዚአብሔር ዘንድ በተሰጠ ጸጋ ወደ ሕይወት ለውጥልን፣ ከአምላካችን ከእግዚአብሔር አስታርቀን ስንል ለቅዱሳን ለመላእክት እንሰግዳለን። አያቸው የምንሰግደው ግን ምንድን ነው? መጀመሪያ እንደነገርኳችሁ የጸጋ ስግደት ነው። እግዚአብሔር ልጆች የጸጋ ስግደት ነው። ይህ ሁለተኛው ስግደት ነው። ሶስተኛው ስግደት የአክብሮት ስግደት ነው። የአክብሮት ስግደት ነው። ምን እንላለን? እኔ ለእናንተ እናንተ ለእኔ የምንሰጠው እርስ በርሳችን አምሃ ቅድሳት ይባላል። ይገርማቸዋል። የተቀደሰ ሰላምታ ይባላል። ተአምሁ በበይናቲክሙ በአምሃ ቅድሳት ብሎ አባቶቻችን በስርዓተ ቅዳሴ ያስቀምጠውልናል። በተቀደሰ ሰላምታ፣ በተቀደሰ የሰላምታ አሰጣጥ ሰላም ተባባሉ፣ እጅ ተነሳሱ ማለት ነው። ይህ ምንድን ነው? ዝቅ ብለን ከወገባችን እንዴት አደራችሁ፣ እንዴት ዋላችሁ፣ እንዴት አመሻችሁ፣ እንዴት ሰነበታችሁ ብለን የምናደርገው የአክብሮት ስግደት ነው። ይህኛው መሬት መውደቅ አይጠበቅም። እንዲሁ ከወገባችን አንገታችን እጥፍ ብለን ከወገባችን ሸብረክ ብለን በአክብሮት የምናደርገው ነው። ይህ በሶስት ይከፈላል። ልብ በሉ። ታዲያ ይህንን ጥቅስ ምን ያደርጋሉ መናፍቃኑ? እናንተ ለቅዱሳን መስገድ ለእግዚአብሔር ብቻ ስገድ የሚለውን ሀሳብ ለሌሎቹ ለቅዱሳን በመስገድ የአምላክን ክብር ትሻማላችሁ፣ ለቅዱሳን ታሻማላችሁ ይሉናል። እኛ ግን በፈጣሪና በፍጡር መካከል፣ በአምላክና በሌሎቹ መካከል ያለውን፣ በተመላኪና በሌሎቹ በጸጋ አማልክት መካከል ያለውን እንትን አንለው። እግዚአብሔር ምን አድርጎታል? ሙሴን በፈርዖን ላይ የጸጋ አምላክ አድርጌ ሾምኩ ይላል አይደለ? እግዚአብሔር ልብ በሉ። የጸጋ አምላክ ማለት ይኸውላችሁ የባህሪ አምላክ ማለት አይደለም። እነዚህ ደግሞ ምንድን ናቸው? እግዚአብሔር በጸጋው ምን አድርጓቸዋል? ከአምላክ ዘንድ የሚያቀርቡ ቅሩብ አድርጓቸዋል። ምን ይላል እግዚአብሔር? ቅሩብ እግዚአብሔር ለለ ይፈርህዎ፣ እግዚአብሔር ለሚፈሩት፣ እግዚአብሔርን ለሚፈሩት ቅርብ ነው ይላል። አዎ ለሚፈሩት፣ እግዚአብሔርን ለሚፈሩት እግዚአብሔር ምንድን ነው? ቅርብ ነው። ስለዚህ እነዚህ ደግሞ ሕይወታቸው በሙሉ ፈሪሃ እግዚአብሔር ነው። በሕይወታቸው በሙሉ እግዚአብሔርን መፍራት፣ እግዚአብሔርን ማክበር መላ ዘመናቸውን እንዴ ልብ በሉ። በወንጌል እኮ ይኸውላችሁ የአንዲት ሴት መጣ ጌታን፣ ማርያም መግደላዊት ናት አይደለ? ሽቷ መጣችና እግሩ ላይ አፍሳ በፀጉሯ መዘመዘችው እግሩ። በኋላ እግዚአብሔር የዚችን ሴት ኃጢአቷን ይቅር ብሎ ብላል። ወንጌል በተነገረበት ሁሉ የዚችን ሴት ተአምሯን ሁልጊዜ ነገሩ ያደረገችውን ነገር ብሎ እግዚአብሔር አዘዘ። ልብ በሉ። ይቺ ሴት ምንድን ነው ያደረገችው? ሽቷን አምጣ እግሩ ላይ ያፈሰሰችለት፣ ሽቷን መጣ እግሩ ላይ ያፈሰሰችለት፣ በፀጉሯ መዘመዘችው። ሌሎቹ እኮ ልብ በሉ ቅዱሳን ሰማዕታት እኮ ስለ እነርሱ ሽቶ አይደለም ያደረጉት እኮ ደማቸውን እኮ ነው ያፈሰሱት። ደማቸውን አንገታቸውን ለስለት፣ እጅ እግራቸውን ለሰንሰለት፣ ሰውነታቸውን ለእሳት ሰጡ፣ ተገፈፉ። ይገርማቸዋል። እንደነ ቶማስ ዘመራስ ተገፈፉ፣ አጽቃጽቃቸውን ተቆረጡ።
ቢንጋቸው እስኪቀር፣ የሰውነት ቅርጻቸው በሙሉ እስኪጠፋ፣ ከእግር ጥፍራቸው ጀምሮ ከእጃቸው ጀምረው ይህ የአንገት ቅላቸው እስኪቀር ድረስ እየቆረጡ እየቆረጡ ለ22 ዓመት አያቸው። ይህን ሁሉ ፈተና የደረሰባቸው፣ ይህንን ሁሉ መከራ የተቀበሉ፣ ጽዋትወ መከራ ስለ እግዚአብሔር ጸጋና ክብር፣ ስለ እግዚአብሔር አምልኮ፣ እግዚአብሔርን በሕይወታቸው ለመኖር በመሻታቸው ነው። ስለዚህ ለእነዚህ መስገድ እግዚአብሔርን ክብር ለቅዱሳን መስጠት ማለት አይደለም። ልብ በሉ። ቃሉ ራሱ ሲተረጎም ምንድን ነው? ለልዑል ለፈጣሪህ ለእግዚአብሔር ልትሰግድ እርሱንም ብቻ ምን ልትል ልታመልክ ነው። አያችሁ፣ ብቻ ልታመልክ ነው። አምልኮት ለእግዚአብሔር ብቻ ነው የሚሰጠው። ስግደት ግን በሶስት ክፍሉ ለቅዱሳን ይሰጣል። ስለዚህ ሰይጣን ስግደትን ምን አለው? ለልዑል እግዚአብሔር ልትሰግድ እርሱንም ብቻ ልታመልክ ይገባል። ምክንያቱም እሱ ምን እያለው ነው? ስገድልኝ ኔትወርክ ይዞኛል። ኔትወርክ ይዞኛል አለሁ። ኔትወርክ ይዞኛል።
ይሰማል፣ ይሰማል።
መልካም። እሺ፣ መስጠት የማን ስራ ነው? የማን ባህሪ ነው? የእግዚአብሔር ነው አይደለም? መስጠት ይህ መስጠት ምንድን ነው? ንግስናን መስጠት፣ ሀብትን መስጠት፣ ባይልነትን መስጠት፣ መታመንን መስጠት የእግዚአብሔር ጸጋ ነው። እግዚአብሔር የሚገርማችሁ ከባህሩ አይከፈልበትም። ዝም ብሎ ይሰጣል፣ ይሰጣል፣ አያልቅበትም። ሁልጊዜ ይሰጣል። ግን አንድ ቀን ስጡኝ አይልም። ቸር ነው፣ ቸርነቱ አያልቅበትም። መሐሪ ነው፣ ምሕረቱ አያልቅም።